እንደ ኮሌጅም እንደ ግለሰብም በከፍተኛ መነቃነቅና ከፍተኛ ስሜት ነው ያለው። እንዲህ አይነቱ እድል ማግኘት በራሱ በጣም ለእኛ የሚፈጥረው ደስተኛ ስሜት አለ በውስጣችን። እኔም እንግዲህ ያንን ተከትዬ ነው በጣም ደስ እያለኝ፣ ምክንያቱም እንደ ማንኛውም መከላከያ ሰራዊት ሄጄ ግንባር ላይ መንቀሳቀስ አልችልም። አንድ ማድረግ የምችለው በእንደዚህ አይነት አጋጣሚ ደሜን በመለገስ ነውና ይህንን ሳደርግ በከፍተኛ ደስታ ውስጥ ሆኜ ነው።
ከሌላው ጊዜ ግን ዛሬ የምንሰጠው ደም ለየት ያለ ነው። በቃ ለመከላከያ ሰራዊት የምንሰጠው ደም ከዚህ በፊት ከምንሰጠው ደም የተለየ ነው። የቁጭት ያለበት፣ አንድም ህይወት በዚህ ማትረፍ የምንችልበት ነገር መኖር አለበት በሚል ሁሉም ሰው በደስተኝነት እየሰጠ ነውና ዛሬ የምንሰጠውን ደም ከሌላው ጊዜ በተለየ መንገድ የተለየ ክብር እየተሰማኝ የምሰጥበት ነው።
መከላከያ ሰራዊት ደሜን በመለገሴ በጣም ደስተኛ ነኝ። ምክንያቱም ደማችን ለወገናችን ለመከላከያችን፣ ምክንያቱም መከላከያ cover ስላደረገ ነው ዛሬ እኛ እንደ ልባችን መኖር የምንችለው ማለት ነው። ስለዚህ በጣም ደስተኛ ነኝ።
የሚሰማው ስሜት በጣም ሀፍረትና በኢትዮጵያ ላይ ወንድም ለወንድሙ ላይ የማይደረግ ነገር በጣም ቁጭትና ሀዘን ነው የተሰማኝ። በሀገሩ በወገኑ ልጅ ግን መደፈሩ በጣም ትንሽ ያሳዝናል። የቻልነውን ያህል በደም አይደለም በሌላም ነገር ለማድረግም ቆርጠን ነው የተነሳ ነው ማለት ነው።
የዛሬው መርሃ ግብር እንግዲህ ያው በሀገራችን መከላከያ ሰራዊት ላይ በደረሰው ጥቃት መሰረት ያንን ለመከላከል የመከላከያ ላይ ሰራዊታችን ሳይወድ በግድ ወደ ጦርነት ገብቷል። ለዚህ ሰራዊት ደግሞ ደማችንን፣ ያለንን ገንዘባችንን፣ አቅማችን መለገስ ስላለብን በቴክኒክና ሙያ ስር ባሉ ኮሌጆች 15 የመንግስት ኮሌጆች ውስጥ አጠቃላይ በዛሬው ዕለት 27 ሚሊዮን 536 ሺህ ብር ለመከላከያችን ድጋፍ አድርገናል።
ህግ ማስከበር ጉዳይ ለነገ የሚባል ሆኖ አልነበረም። በእርግጥ ግን ያው መንግስት የሚከተለውን የሰላም ማስከበር አቅጣጫ አሊያም ደግሞ like ይሄ የመታገስ ሂደቱን እኔ አከብራለሁ። በእርግጥ ግን በዚህ ደረጃ ጫፍ እስኪወጣ መጠበቅ የለበትም የሚል እምነት አለኝ በግሌ። ዞሮ ዞሮ አሁንም አልረፈደም። አሁን ላይ ሀገራችን ላይ ለእንደዚህ አይነት የሰላም መበጥበጥና መረበሽ ኃላፊነት የሚወስዱ አካላት በህግ ፊት ቀርበው የእጃቸውን እስኪያገኙ ድረስ እንግዲህ እኔም በበኩሌ ማበርከት ምችለውን አበረክታለሁ።
የህግ ማስከበር ሂደቱን መቀጠል አለበት እስከ መጨረሻው ማለት ነው። ትጥቁን እስከሚፈታ መቀጠል አለበት ብዬ አስባለሁ። አንድ ሰው አንድ መንግስት ነው በአንድ ሀገር ላይ የሚኖረው። ስለዚህ ህግ ደግሞ ካልተከበረ በአንድ ሀገር ላይ አንድ መንግስት ነው መኖር ያለበት። ያ መንግስት ደግሞ ህግ ማስከበር አለበት። ህግ ማስከበሩ ግድ ስለሆነ ትጥቁን እስከሚፈታ ሂደቱ መቀጠል አለበት ብዬ አስባለሁ።
መንግስት እየወሰደው ያለው እርምጃ በጣም ተገቢ ነው። ማለት እነዛ ወንጀለኛ የሚባሉ ሰዎች አንጥሮ በማውጣት ለህግ ወይም ለፍርድ ለማቅረብ የሚያደርገው ያለው ቁርጠኝነት በጣም የሚበረታታና እንደ ኢትዮጵያ የምናስብ ከሆነ በጣም ወሳኝ በሆነ ወቅት ነው የተደረገው ማለት ነው።
እንግዲህ ያው የተገደን የገባንበት ጦርነት የእርስ በርስ ጦርነት አይደለም፣ የህግ የማስከበር ጦርነት ነው። ይሄ ደግሞ በኢትዮጵያውያኖች አንድነት በተለይ ደግሞ ትልቁ መከላከያችን የሀገር አለኝታ የሆነው መከላከያችን በአጭር ጊዜ ይሄንን እንደሚያጠናቅቀው እናውቃለን። ሀገራችንም ወደ ሰላም እና ወደ ሌሎች ሀገሮች ሰላም ማስከበሯ ሰራዊቱ ይመለሳል ብዬ አስባለሁ።